ይህ ሁሉ ክብር ይህ ሁሉ ዝና ያላንተ ፈቃድ።
ዛሬ በቤተ ክርስቲያን በማርያም ቀን ስላዩዋችሁ ደስ ብሎ ነበረ። ግን ሀይሚና ብሩኬ መንፈሳዊ ቦታ ላይ ብዙ ጊዜ አብረው አይሆኑም። ጥያቄ አለኝ ቤተሰብ። ከዚህ በፊትም ለታኅሳስ ገብርኤል ከኤፍሬም ጋር ሄዶ ኤፍሬም ባለቤት ጎን ለጎን ሆነው ሀይሚዬ አልነበረችም። አሁን ደግሞ ሀይሚ ሄዳለች፣ እሱ ለብቻ ነው። መንፈሳዊ ቦታ ላይ ለምን እንደዚህ አይነት ክፍተት ለምን ተፈጠረ? እስኪ እስከ መጨረሻ ቪዲዮን አዳምጡትና ካጠፋውኝ ግን ይቅርታ፣ የኔ አመለካከት ነው። ቤተሰብ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ስለ ሀይሚ እንግዲህ ያው ያለውን ነገር ብዙዎቻችሁ የተረበሻችሁ አሁን ላይ ቲክቶክ ላይ ስላያችኋት ጥሩ ነገር ስለተሰማችሁ በጣም ደስ ብሎኛል። ውድ ቤተሰቦቻችን ምንም አይፈጠርም፣ ነገም ተነገ ወዲያም የተሻለ እንጂ የባሰ አይመጣም ማለት ነው። ውድ ቤተሰቦቼ ግን ማለት ነው እኔ ሁል ጊዜ ሀይሚን መጠየቅ የምፈልገው እንደ ጥያቄ ነው። ሀይሚ ቤተሰብም የሀይሚን አድናቂዎችም የብሩኬንም አድናቂዎች መጠየቅ የምፈልገው ነገር አለ። እስከ ዛሬ ድረስ የኔ አመለካከት ማለት ነው ማለት ቤተክርስቲያን ቦታ ምናምን ይሄዳሉ። በእርግጥ ያኔ ምክንያት ይኖራቸዋል ግን በዚህን ልክ እንዴት ለየብቻ ለምን ይሄዳሉ? ለየብቻ ማለት I don't know እንግዲህ አላቅም። ለምን አንድ ላይ ሊሆን በጣም እንጃ። በቀደም ራሱ በድራማው ላይ ያለበሰችው ነጠላ እንደዚህ አልብሰው ብትሄድ ቤተክርስቲያን በጣም ምኞቴ ነበረ። በጣም ደስ ነው የሚለውና ዛሬ ላይ ደግሞ ሀይሚም ለብቻዋ ብሩክም ደግሞ ከወንድ ጓደኞቹ ጋር ሳየው ያኔ ትናንት እንዳለበሰ ነው ልብሱ። ምንም አዲስ ነገር የተቀየረ የለም። እንግዲህ አላቅም ምክንያት ማለት ወይ ማለት የትናንትናው ነገር የተፈጠረው አናዶት ነው ምናምን I don't know ብቻ አላቅም። ግን ስላየኋቸው ደስ ብሎኛል። መንፈሳዊ ቦታ ላይ ግን ለምን ተለያዩ? ሰይጣን የሚፈልገው እኮ ይሄንን ነው። ወደ መንፈሳዊ ቦታ ሲኬድ እንደውንም ሰው የተጣላ ሰው እንትን የተጣላ ሰው ይቅር ተባብሎ ነው ቤተክርስቲያን የሚሄደው። ይሄንን ስላችሁ ለምን ሄዱ ለምን እንደዛ እያልኩ አይደለም። ቤተሰብ ማለት ለእኔ ጥያቄ ነው፣ ግራ ስለገባኝ ነው። ምክንያቱም ብሩክም ሄዷል፣ ሀይሚም ሄደዋል። ግን ኤፍሬምንና ኪያን የዋቸው እንግዲህ በመጋባት ደረጃም ኃጢአት ካላችሁ ኪያና ኤፋም አልተጋቡም። ያው እንደዚሁ ነው እንግዲህ የምናውቃቸው። እንደ ማለት ፍቅረኛዬም ብሎም ሲገልጽም አላየነውም። ያው ለቤተሰቦቹ ግን ተናግሯል። እሱ already ብሩክም ለቤተሰቦቹ በውስጥ ተናግሯል። ይሄ ያለቀ ጉዳይ ነው። ባይናገር ኖሮ ቤት ምን ትሰራለች ሀይሚ አትሄድም ነበረ። እናቱም ደግሞ በዛን ያክል ተጨንቃ የብሩኬ እናት እንደዛ እንኳን ታረቁልኝ፣ ለምን ተጣላችሁ፣ መጣላትም የለባችሁ ምናምን ብላ ልትመክር አትችልም። ሙሽዬ ባይነግራት ኖሮ ማለት ነው። So አሁን ላይ ምን አይነት ነገር ቢፈጠር ነው ያን ያክል እኔ ላንተ ንጹህ ሴት አይደለሁም ብላ ሀይሚ እንደው እንደ ጥያቄ ነው ማለት ብዙዎቻችሁም ያኔ እንደዚህ ስራ ነው ብለሽ አታውሪ ስላላችሁኝ ያው እሺ አላወራም፣ ችግር የለብኝም። እኔ ያው ለብዙዎቻችሁ ማስረዳት ስለፈለግኩ እንድትረዱ ፈልጌ ነው እንጂ እናንተም ካወቃችሁልኝ እናንተ ከተረጋጋችሁ እኔ ደስ ይለኛል። እኔ እና ግን ዛሬ ጥያቄ ይሄንን ይመስላል። ምክንያቱም ሰው መንፈሳዊ ቦታ ላይ ሲሄድ ሰው የተጣላ እንኳን አይደለም የተቀያየመ ይቅር ተባብሎ ነው የሚሄደው። ያኔ ለምን ሄደች እያልኩ አይደለም፣ ቤተሰብ ለምን ሄደች አይደለም፣ ለምን አንድ ላይ አላየናቸውም ማለት ለምንድን ነው ምክንያቱ ምንድን ነው? ምን ችግር ኖሮ ነው ለማለት ያክል ነው። ቤተሰብ ምናልባት ማለት አሁን ኤፍሬምም አንድ አይነት ናቸው። ኤፍሬምም ምንም ያደረገው ነገር የለም፣ የሆነው ነገር የለም። ማለት በዚህ ጉዳይ ላይ ጥሩ አመለካከት የለም በሚል ደረጃ አስበውት ከሆነ ብዬ ነው ጥያቄ ነው የጠየኩት እንጂ እዚህ ጋር ሀይሜን ለመቅቀፍ ወይም ሌላ ነገር አስቤ አይደለም። ቤተሰብ በኋላ ሌላ ነገር ቅር እንዳይላ ቅር እንዲሰኛችሁ አልፈልግም። እና እኔ እንደውም ሀይሚና ብሩኬ ብዙ ጊዜ ጥያቄ ነው ማለት እሑድ እሑድ እንደዚህ ቤተክርስቲያን ሄደው ቤት ውስጥ የሆነ በቃ አለ አይደለ እንትን ብለው ቢያሳዩን ሁሌ ምኞቴ ነው። አሁን ከጋሽዬ ብሩኬን ካወቀው በኋላ በፊት ግን ያኔ ቤተሰብ ይቆጣታል ምናምን እያልኩኝ እንደዚህ አይነት እቅድ የለኝም። አሁን ግን ጋሽዬም ስለፈቀደ ያኔ ቤት ውስጥ enjoy አድርገው ምናምን ቪዲዮ ይሰሩ ብዬ ምኞቴ ነበር። እና ደግሞ ባለፈው ብሩኬ ነጠላ ስታለብሰው እንደዚህ አልብሰሽው ቤተክርስቲያን ብትሄጅ ምናምን ብዬ ብዙዎቻችሁ እንዴ ክርስቲያን ብቻ አይደለም የሚከታተለው ብላችሁኛል። ይሄ ስለመከታተል ምናምን እኮ የሚያገናኘው ነገር የለም። Already እነሱ እምነታቸውን ነው እንደዛ ያደረጉትና ችግር ያለው አይመስለኝም። አብረዋቸው የሚኖሩት ሙስሊም ናቸው፣ ተከባብረው ነው የሚኖሩት። ሀሰን አለ፣ ማሄ አለች፣ ያው ተከባብረው አይደለም የሚኖሩት። ስለዚህ ቪዲዮ መስራትም ያኔ ያመኑበትን ነገር ነው እንጂ ምንም ችግር የለውም። እንደዚህ ብላችሁ ቤተሰብ መልስ ሰጥታችሁ ነበረ ማለት ነው። ያኔ ሊደብራችሁ አይገባም ለማለት ፈልጌ ነው።
ሌላው ደግሞ እና ዛሬ እንዴት ለየብቻ ለምን ፎቶ ለየብቻ ሊነሱ ቻሉ? ምክንያቱስ ምንድን ነው? እኛ በቃ ልክ እንደ ኤፍሬምና እንደ ኪያ እኔ ብሩኬና ሀይሚን በጣም ነው የምጠብቃቸው። ማለት ስንጓጓላቸው ስንጠብቃቸው በቃ የሆነ ይሸውዱናል። ለምንድን ነው ግን አልገባኝም። በቃ ማለት ግራ ይገባኛል። እኔ ለምን እንደሆነ አላውቅም። ማለት በፍቅር እየወደድናችሁ በፍቅር በቃ መጣችሁ ቀራችሁ፣ በእነሱ በኩል ምን መጣ፣ በቃ ሁሉም ያለው መስዋዕትነት እየከፈለ እናንተ ደግሞ እዚህ ጋር እኔ ላንተ አልገባህም ማለት በቃ በባለፈው አመስግነሸዋል። እኔ ብሩኬ በህይወቴ አንቺ ስላለሽ ደስ ብሎኛል ብሏል። አመስግነሸዋል፣ ተመሰጋግናችኋል። እንግዲህ አሜን ብለሽ በዛን ሰዓት ተቀብለሻል። ስላገኘው ደስተኛ ነኝ እግዚአብሔር አንተን ስለሰጠኝ ብለሽ አመስግነሻል። So ባመሰገንሽበት አፍሽ ደግሞ ሀይሚዬ ትናንትና ያልሽው ነገር በጣም ከብዶኛል ለኔ፣ ማለት ማመን አቅቶኛል። ምክንያቱም እንዴት እንደዛ ልትይ ቻልሽ? ምንስ ብትሰሚ ነው? ምንስ ቢኖር ነው? እንግዲህ አታውሪ ብላችሁኛል እና የሆነውስ ነገር ይሄንን በዚህ ልክ ብሩኬን ካንቺ ማራቅ አንቺ መራቅ ለምን ፈለግሽ? ችግሩ ባጭሩ የሚፈታ ነገር ነው እና ፈጣሪ ዘንድ ሄዳችሁ ጸሎት እስካረጋችሁ ድረስ ለምን ተለያይታችሁ ሄዳችሁ? ይሄ የኔ ጥያቄ ነው። ቤተሰብ ማለት ካጠፋሁኝ ይቅርታ መጠየቅ አልነበረብሽም ምናምን ካላችሁኝ ይቅርታ ቤተሰብ፣ እኔ የመሰለኝን ነው መናገር ያለብኝን ነገር ነው የተናገርኩትና ይችን ጥያቄ ብትመልሱልኝ ደስ ይለኛል። ውድ ቤተሰቦቼ ማለት ለምንድን ነው ለየብቻ የሆኑት? ከዚህ በፊትም ገብርኤል እንደዚህ ነው፣ አሁንም ደግሞ እንደዚህ ጥምቀት ላይ ራሱ ያኔ አብረው ምንም አላየናቸው እና ምንድነው ግልጽ ያልሆነ ነገር በቃ ማለት ምንድነው ችግሩ ምንድን ነው? እና ይሄ ነገር ብታብራሩ ደስ ይለኛል። የምታውቁን ካላችሁ በ comment ያልገባኝ ነገር ቢኖር ነው። ለማንኛውም ዛሬ ሀይሚ እንግዲህ አይኗ እንደምታዩት ነው፣ ያው ያለቀሰችበት ቀይ ስለሆነች እሷ ትንሽ ነገር እንትን ስትል ያው ታውቃላችሁ፣ ግን ያኔ ፈገግታ ታይቶባታል። እንግዲህ እመብርሃን ድንግል ችግርሽን ትፍታልሽ። ሌላ ምንም የምለው ነገር የለኝም። ውድ ቤተሰቦቼ ይሄንን ልላችሁ ነው የመጣሁት። ምን ኖር ኖሮት ነው አብረው እንደዚህ ያላየናቸው? ኪያና ኤፋዬ አይተናቸዋል፣ ግን እንደነሱ ያልሆኑበት ምክንያት ምንድን ነው ለማለት ለመጠየቅ ፈልጌ ነው። Anyways ቪዲዮ ማታ ኤፋ ይለቃል። ምናልባት ወይ ቪዲዮ ላይ አብረው ሊኖሩ ስለሚችሉ ያኔ እኔ ከወዲሁ ዝም ብዬ ጥያቄ ለምን እስኪ አልጠይቅም ብዬ ነው። ምክንያቱም ባለፈውም እንደዛ ተናግሬ ስለነበረ ለምን እሁድ እሁድ ቤተክርስቲያን አትሄዱም ብዬ የእነሱ audience ኦች ክርስቲያን ብቻ እኮ አይደለም የሚከታተላቸው ብለው ስላቀረቡልኝ reason ኡን እነሱም ጋር ይሄ ነገር ኖሮ ነው ወይ ለማለት ፈልጌ ነው። ግን ያው እነሱም ያምኑበትን ነገር ስለሆነ የሚኖሩትም ከእስልምና ሕዝብ ጋር ስለሆነ ጓደኞቻቸው ያው ተዋደው ነው የሚኖሩት። ከዛ አንጻር እኔ ቅሬታ አለው ብዬ እኔ አላስብም በእኔ በኩል ማለት ነው። እና ለምን እንደሆነ ይችን በ comment ስር ብታብራሩልኝ ደስ ይለኛል። ሌላ እንግዲህ ምናልባት በኤፍሬም ቻናል ከመጡ ዛሬ ላይመጡ ይችላሉ። ምናልባት አላቅም፣ ወይም ደግሞ ኤፍሬም ከኪያ ጋር ብቻ ሊሆን ይችላል የቀረጸው። Anyways ብሩኬም አብሮ ስለተፖሰተ ስላየሁት ነው። እንግዲህ የምናውቀው ነገር የለም። ከመጡ መጡ እሰየው፣ ካልመጡም ደግሞ ያው ቤተሰብ ብዙ እንዳትጨናነቁ። ዛሬ እንግዲህ እንዳያችኋት ነው የሀይሚ ውሎ ይሄን ይመስላል ውድ ቤተሰቦቼ። እና ስለ ሀይሚና ስለ ብሩኬ ያለኝ ነገር ይሄን ይመስላል። በ comment ስር የምታውቁት ነገር ካለ ብታሳውቅኝ ደስ ይለኛል። እንደዚህ አብሮ ያልሆኑበት ምክንያት እንደገና ደግሞ በቃ ዋሽቻለሁ ብላ ትናንትና ብሩኬን እንደዛ አድርገዋለች። ስለዋሸችው ደግሞ ያኔ እግዚአብሔር ይቅር ይቅር ይላል። ይቅር ብሎ ይቅር ብሎ ይቅር ብሎ ብላው ነው መቼም እዛ መብርሃን ጋር ሄዳ ቤተክርስቲያን በር ላይ የምትሳለመው የምትስመው ቂም ተይዞ አይኬድም አይደል? እና ሰላም ይወርዳል ብዬ አስባለሁ። ወይ ደግሞ እንደ እንትን እንደተከተላት ወይ ከካሜራ ጀርባ ወይ ችግሩ ተፈቶ ነው ወይ ደግሞ እንግዲህ ያው የምናየው ነገር ይሆናል ማለት ነው። ምክንያቱም ዛሬ ግን አብረው ስላላየኋቸው ትንሽ ምንድን ነው ለምን ማለት እንዴት ብዬ ግራ ተጋባሁኝ። ለዛ ነው ውድ ቤተሰቦቼ። በተረፈ የአመቷ ዛሬ እንግዲህ አስተሮ ማርያም ነበረች። ብዙ ሰው ሄዷል። ሀይሚና ኤፋ ብሩኬ ብቻ አይደሉም፣ ብዙዎቹ ሄደዋል። ያው ቲክቶክ ላይ ዞር ዞር ስል ተለቆ አይቻለሁ። ያው ግን እኛ በዋነኝነት ብሩኬና ሀይሚን ስንፈልግ ኤፋ ኢንስታግራም ላይ ለቆ ነው ያየነው። ብዙዎቻችሁ የት ነው የተለቀቀው እያላችሁ ነበር። ሀይሚም በቲክቶክ አካውንቷ ላይ ለቃለች ለራሷ ማለት ነው፣ ከኪያ ጋራ ማለት ነው፣ እየዘመሩ እያጨበጨቡ። ብሩክ ጋር ግን ምንም ነገር አላየሁም። ኤፋ ዩቱብ ላይ ብሩክና እሱን ሚስቱን አንድ ላይ ለጥፏል። ሀይሚ የለችም እና ይሄንን Comment ስር ብትጽፉልኝ ደስ ይለኛል። እኔማ እንደዚህ እንደ ኪያ እና እንደ ኤፋ አብረው ይሆናሉ ብዬ ያልፈለኩት ጉድጓድ የለም እና በጣም አጣሁኝ ማለት ነው ቤተሰብ። እና ለማንኛውም በቃ መረበሽ የለባችሁም፣ ማጨናነቅ የለባችሁም። ያለውን ነገር የምታዩት ነው። ይሄና ሰላም ሆና ካያችሁ ምንም ችግር የለም። ብሩኬም ደግሞ ፈገግ ብሏል። እንግዲህ እመቤቴ ማርያም ደጅ ሄዶ እንኳን አይደለም ቀርቶ ብሩክ በሆዱ ምንም ነገር አይዝም፣ ቂም አይዝም፣ ያው አያስብም። ብዙ ነገር ይረሳል ቶሎ። ብሩክ ደስ የሚለው ነገር ይረሳል። ሀይሚዬ ደግሞ አትረሳም። ሁሉን ነገር save ነው የምታደርገውና ከዛ አንጻር እንግዲህ ምን እንደሆነ save ያደረገችው ባላቅም፣ እንግዲህ እኔ ላንተ የምገባ ሴት አይደለሁም ብላ ሀይሚዬ የደመደመችበትን ጉዳይ እስከምናውቀው እንጠብቃለን። መልካም ቀን ይሁንላችሁ። እናመሰግናለን። Bye bye።